በምዕራፍ ታዲያ 6 ላይ ስንመጣ ትኩረቱ የእግዚአብሔር የጽድቅ ስጦታ እንዴት በሕይወታችን ይሰራል፣ ይህም ደግሞ ተግባራዊነቱ ማለት ነው። እንዴት ይተገበራል በሕይወታችን፣ እንዴት እውን ይሆናል? በዚህ ክፍል ውስጥ ታዲያ ይህንን ምንባብ ከ1 እስከ 14 እና ከ15 እስከ 23 በሁለት ክፍል መመልከት ይኖርብናል። ከ1 እስከ 14 ከእርሱ ጋር አንድ መሆናችንን በመገንዘብ ይህ የእምነት ጽድቅ በሕይወታችን እንዲሰራ በዚህ በተቀበልነው አዲስ ማንነት እንድንመላለስ መጀመሪያ መመልከት ያለብን ከእሱ ጋር አንድ መሆናችንን መገንዘብ ነው። ከ15 እስከ 23 ያለው ታዲያ ለአዲሱ ጌታችን ባሪያ መሆናችንን በመገንዘብ እዚህ ጋር ባርነት ነው፣ እዚህ ጋር አንድነት ነው ትኩረቱ። ከ6:1 እስከ 23 እስካሁን ሁሉ ስልናደርግ እንደነበር ነው። አጠቃላይ ጭብጥ ምን ይመስላል? አጠቃላይ ጭብጡን የምላችሁ ለምንድን ነው? ጠቅላላም ክፍለ ምንባቡ በምን ዙሪያ ላይ እንዳተኮረ አጠቃላይ መረዳት ሲኖረን በኋላ በቁጥሮቹ በምንባቡ ውስጥ ባሉት ጫካ ውስጥ አንጠፋም ማለት ነው። The trees for the forest እንደሚባለው አነጋገር ማለት ነው። አጠቃላይ የክፍለ ምንባቡን ጭብጥ መያዛችን በክፍለ ምንባቡ ውስጥ የተካተቱት እያንዳንዱ ነጥቦች ውስጥ ስንገባ we don't get lost። ስለዚህ ከ1 እስከ 23 ያለው አጠቃላይ ጭብጥ ይህንን ይመስላል። በምዕራፍ 5 ላይ በክርስቶስ ስራ አማካኝነት ያገኘነው ጽድቅ ከእግዚአብሔር ጋር አዲስ ዝምድናን ፈጥሮልናል። አዲስ ግንኙነት ፈጥሮልናል። በዚህ ግንኙነት ሰላምና እርቅ፣ ጸጋና ተስፋ ተሰጥቶናል፣ ይዘናል። ፍጻሜ ምንድን ነው? ገንዘባችን ነው። የሚመጣውን አሁን ይዘናል። ላም አለኝ በሰማይ ወተት ሆነ ማለት አይደለም። ተስፋችን ይዘነዋል። በተወሰነ ረገድ እየቀመስነው ነው። በእምነት መጽደቅ ይህንን አስገኝቶልናል። ከዚህ የተነሳ ከቁጣው እንድናለን ብሎናል ከ5 እስከ 11 ባለው። ሆኖም ግን ይህ አይነት ግንኙነት አሁን ላለው የውጥረት ህይወታችን ምን ፋይዳ አለው? በእምነት መጽደቃችን አሁን ላለው ዕለት ኑሯችን ያለው ፋይዳ ምንድን ነው? መጨረሻ ከቁጣው እንድናለን፣ እሰይ። ግን አሁንስ እንዴት በጸደቅንበት ጽድቅ እንዴት እንኖር የሚለው ነው። በስራ ካልጸደቅን፣ በህግ መጽደቃችን የሚገለጥ ካልሆነ፣ በህግ ስር ካልሆነን ታዲያ እንዴት ነው ከህግ በታች ሳልሆን ከኃጢአትም በታች ሳልሆን መኖር የምችለው እንዴት ነው? በምን መንገድ ነው? በምን መርህ ነው? ወይስ ከህግ ነፃ ስለወጣው ከክርስቶስ ስለጸደቅኩኝ አሁንም በኃጢአት ስር ልኑር? እነዚህን ሁለቱን በ balance የሚመለከትበት እነዚህንም ችግሮች የሚዳኝበት ክፍል ነው ምዕራፍ 6። ስለዚህ በዚህ ምንባብ ውስጥ እጃችንን አጣጥፈን መዳናችንን የምንጠባበቀው ነገር እንዳልሆነ ጳውሎስ ያሳየናል። የእግዚአብሔር ጸጋ ከኃጢአት ኩነኔ ወይም ደግሞ ከኃጢአት penalty ብቻ ሳይሆን ከኃጢአት ኃይል from the power of sin ነፃ አውጥቶናል። አሁን ተስፋ ገንዘባችን ቢሆንም ተስፋውን ግን የምንጠባበቀው አሁን በታደሰ ህይወት ውስጥ ሆነን ነው። ይሄ አጠቃላይ ከ1 እስከ 23 ጭብጥ ነው። ምዕራፍ 5 ቁጥር 20 ላይ ቅድም ትዝ ይላችሁ እንደሆነ አነጋጋሪ የሆነ ነገር ስለ ህግ ጀምሮልን ነበር። ህግ በመምጣቱ መተላለፍ በዛ የሚለው ህግ ቅዱስ የሆነው ከእግዚአብሔር ዘንድ የሆነው እሱ ሲመጣ ለኃጢአት መፍትሄ ከማምጣቱ ይልቅ እንዲባባስ አደረገው የሚለው ምዕራፍ 5 ቁጥር 20 ላይ እና ምዕራፍ 6 ቁጥር 14 ላይ የተናገረው ሁለቱንም በውጥረት የሚይዘው ነው። ጳውሎስ የሚመልሰው ነገር በሙሉ በመካከሉ በእነዚህ ሁለቱ ውጥረት መካከል ያለ ነው። ህግ ሲመጣ መተላለፍ እንዲበዛ አደረገ የሚለው 5:20 ላይ እና 6:14 ላይ ምን ይላል? ከጸጋ በታች እንጂ ከህግ በታች ስላልሆናችሁ ኃጢአት አይገዛችሁም። እዚህ ጋር ህግ መተላለፍ አበዛ አለን። እዚህ ደግሞ ከህግ ስር መሆን ከኃጢአት ስር መሆን ነው ማለት ነው። እንደምታው እናንተም ከህግ ስር ስላልሆናችሁ ኃጢአት አይገዛችሁም። ይህም ከህግ ስር የሆኑ ከኃጢአት ስር ናቸው ማለት ነው። ከህግ ስር አለመሆን ይልቁንም ከጸጋ ስር መሆን ከጽድቅ ስር መሆን ማለት ነው። ይሄ ደግሞ ከኃጢአት ስር መሆን ነው። ስለዚህ ከቁጥር 1 እስከ ቁጥር 13 ያለው በእነዚህ ሁለቱ ህሳቤዎች frame የሆነ ነው። እነዚህ ሁለቱም አስምረው የሚያስረዱ የእስራኤል ህግ ቶራ፣ የሙሴ ህግ ከእንግዲህ ለክርስቲያን ህይወት አመራር ስፍራ እንደሌላቸው ነው። ወይም በሌላ አነጋገር ከህግ ስር አይደለንም፣ ከህግ ኪዳን ስር አይደለንም። ግንኙነታችን ተለውጧል። ሆኖም ግን ይህን ሲል አንዳንዶች ምናልባት ብዙዎች ክርስቲያናዊ ህይወት መመሪያ ወይም ትእዛዝ የለውም ወደሚል ድምዳሜ ሊያደርሰን አይችልም። ለዚያ ነው እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራ እንኑርን? ከቶ አይሆንም። ለኃጢአት ሞተናል። እንዴት ታዲያ አድርገን ለእርሱ እንኖራለን የሚለው ምላሽ የሚሰጠው ህግና ክርስቲያናዊ መመሪያ ጳውሎስ በዚህ ክፍል ላይ ይለያቸዋል። ህግ ስንል የሙሴን ኦሪትን ህግ ለማመልከት እንጂ ትእዛዝ የሚባለውን ነገር ለማመልከት አይደለም። በአዲስ ኪዳን ላይ አያሌ ትእዛዛቶች አሉ። እንድንከተላቸው ግድ የምንባል መከተልም ያለብን የክርስቶስ ህግ ተሰጥቶናል። ስለዚህ ጳውሎስ እዚህ ጋር የሚያወዳድረው የሙሴን ህግና የሙሴን ህግ የመጣበትን ዓላማ የተሰጠበትን ደግሞ ዲዛይን እያመጻጸረ ያመጣውንም መዘዝ የሚያሳይበት ክፍል ከቁጥር 1 እስከ 23 ያለው። ሆኖም ግን በጸጋ ጸድቀን በአዲስ ህይወት ውስጥ ሆነን ትእዛዝ የለሽ ሳይሆን ትእዛዝ ያለንን በትእዛዝ ስር የምንኖረን በክርስቶስ ትእዛዝ ስር የሚለውን ሲያሳየን ሕግን መልሶ በሌላ መንገድ በጓሮ አድሶ መልኩን ቀይሮ ሌላ ኮታ አልብሶት አይደለም ሕግን የሚሰጠን፣ መልሶ ክርስቲያኖችን ከሙሴ ሕግ ጋር ይለያቸዋል። አማኞችን ከሕግ በታች አይደለንም። በሕይወታቸው የኃጢአትን ኃይል ሰብሮ ወደ እግዚአብሔር ኃይልና ቅዱስ ወደ ሆነው ንግስና ልዕልና ውስጥ እግዚአብሔር በጸጋ አስገብቷቸዋል። ከ6 እስከ 8 መጨረሻ ድረስ ያለው ይህንን እውነታ መተንተን ነው። በ5:20 እና በ6:14 ፍሬም ያደረገው ማለት ነው። ከሕግ ስር በታች አይደለንም። ሕግ ደግሞ ኃጢአትን ያባብሳል። ከ6:1 እስከ 23 ያለው በሁለት አበይት ክፍል እንደሚመለከት ቅድም ተመልክተናል። 1:14 እና 15:23። ከ1 እስከ 14 ያለው ጳውሎስ በተለይ ወታደራዊ የሚመስል ዘይቤን ይጠቀማል። ገዥነት፣ አለቅነት የሚባሉ ይሄ አይነት ዘይቤዎችን ይጠቀምና አማኝ ከኃጢአትና ከሞት ኃይል አገዛዝ ነፃ ወጥቷል። ኃጢአት ሞት አይነግስብንም። 5:12 ያሳየናል። 5:14 ላይ አሳይቶናል። 5:17 20:21 ላይም ጸጋ የነገሰብን ነው፣ ሞት እና ኃጢአት የነገሰብን እንዳልሆነ የጀመርነውን ከ1 እስከ 14 ላይ በሰፊው ለምን ያ እንዳልሆነ የሚያትትበት ክፍል ነው። ከ15 እስከ 23 ባለው ክፍል ደግሞ ጳውሎስ የሚያተኩረው ቅድም እንዳልኩት የባርነት ዘይቤን ይወስድና 6:1 ላይ የጀመረውን ታዲያ ከጸጋ በታች ስለሆንን በኃጢአት ጸንተን እንኑር በፍጹም አይሆንም ብሎ ያለውን ጥያቄ መልሶ የሚመልስበት ክፍል ነው። በዚህ ቦታ ላይ እንዴት ታዲያ ለባርነት ከዛ ወጥተን ተመልሰን እንደገና ለዛው ባርነት የምንመጣ ከሆነ እንዴት ነው በእምነት መጽደቅ ነፃነት ሊሆን የሚችለው? ጳውሎስ ከ15 እስከ 23 ይመልሳል። ከሞት ከኃጢአት ባርነት ነፃ መሆን ለሌላ ባሪያ መሆን ነው እንጂ በነፃነት ዝም ብሎ እንዳሻ ለመኖር አይደለም የሚልበት ክፍል ነው። በዚህ ቦታ ላይ ከኃጢአትና ከሞት ባርነት መውጣት ለሌላ ለእግዚአብሔር ለጽድቅ ለመታዘዝ ባሪያ መሆን ማለት ነው። ስለዚህ ከ6 ከ1 እስከ 14 ያለው ደግሞ ጠባብ ዋና ጭብጥ ይህንን ይመስላል። በምዕራፍ 5 ከቁጥር 12 እስከ 21 ባለው ሁለተኛው በረከት ውስጥ በእምነት መጽደቅ ያስገኘው በረከት ከአዳም መተላለፍ በኋላ ኃጢአትና ሞት ነግሶባቸው በእነዚህም አለቅነት ስር ይኖሩ የነበሩት እነሱ ነፃ ወጥተው በሕይወት አሁን ይነግሳሉ። ምዕራፍ 5 ቁጥር 17 ብሎናል። ከ1 እስከ 14 ባለው ታዲያ ሶስተኛውን በረከት ይገልጽልናል። በእምነት የመጽደቅ ሶስተኛውን በረከት። ይህም ምንም እንኳ በእምነት የጽድቅ ብያኔ ያገኙት ወዲያው ሙሉ በሙሉ ወደዚያ ልዕልና ባይገቡም፣ ይህ ምንድነው? ነፃ ወጥተናል ከሞት ብንልም still ከሞት ጋር እንጋደላለን። ኃጢአት ጋር ኃይል ነፃ ነን ብንልም still ከኃጢአት ጋር እንጋደላለን። መቼ? ሙሉ በሙሉ የመጨረሻው እስኪመጣ ድረስ፣ ክርስቶስ ዳግም እስከሚመጣ የከበረውን እሱን የሚመስል ትንሣኤ አካል እስክንለብስ ድረስ ማለት ነው። አሁን በፈቃዳቸው ራሳቸውን በዚህ አዲስ በተመረቀላቸው የጸጋ ሕይወት ለመኖር ያስገዛሉ፣ ማስገዛትም ይኖርባቸዋል። ስለዚህ ይህ ክፍል ወደፊት ሙሉ በሙሉ በሙላት ወደሚገቡበት ድነት ምዕራፍ 8:23 ላይ እንደምናየው እስኪመጣ ድረስ ያለውን የአሁኑ ህይወታችን ውጥረት ያሳየናል። በአሁኑ ህይወታችን ውስጥ ምን ይጠበቅብናል? የጽድቅን ብያኔ በእምነት እንዲያው በጸጋ በክርስቶስ ደም የተቀበሉት እነሱ የሚጠበቅባቸው ግዴታ ምንድን ነው? ይህንን ያስተምረናል። ስለዚህ የሚጠበቅብን አንዱ የሚያሳየን አማኞች ከክርስቶስ ጋር ያላቸውን አንድነት እንዲገነዘቡ ነው። በዚህ አንድነት ከክርስቶስ ጋር አንድ ተደርገው ስለተገመዱ፣ ከክርስቶስ ጋር ተሳታፊዎች ስለሆኑ ከኃጢአት ኃይል ነፃ ለመውጣት ሙሉ ኃይል ይህ አንድነት ያስታጥቃቸዋል። ከዚህ አንድነት ውስጥ የሚወጣ resource አለ። ለኃጢአት ኃይል እንዳንገዛ ምዕራፍ 6 ቁጥር 6 በሚሞት ስጋችሁ ኃጢአት አይንገስ ብሎናል ምዕራፍ 6 ቁጥር 12 ላይ። ምክንያቱም ኢየሱስ ሞትን ድል አድርጎ በመነሳቱ ሞት በእርሱ ላይ እንደማይነግስ 6:9 ቁጥር 12፣ ይልቁንም አማኞች ከክርስቶስ ጋር አንድ መሆናቸው ያስገኘላቸውን ኃይል በመጠቀም ልክ እንደ እርሱ በሚመስል ሞት እንደተካፈሉ፣ የእሱን ትንሣኤ ሕይወት እንደተካፈሉት ያስገኘላቸውን ኃይል በመጠቀም ስጋቸውን፣ ሐሳባቸውን፣ መሻታቸውን፣ ብልቶቻቸውን ለእግዚአብሔር አገልግሎት ይሆኑት ዘንድ የጽድቅ የጦር ዕቃ እንዲሆን ማቅረብ ይኖርባቸዋል ምዕራፍ 6 ቁጥር 13 እንጂ የአመፃ የጦር ዕቃ አድርገው ማቅረብ የለባቸው። በእምነት ስለጸደቅን እንዲህ አይነት ሕይወት አለን። ከክርስቶስ አንድ ጋር ነን። ከክርስቶስ አንድ የመሆናችን ደግሞ የሚሰጠን የሚከፍትልን access አለ፣ access to grace። ከዛ ያንን ጸጋ ኃይል በመጠቀም ሰውነታችንን የጽድቅ ባሪያ፣ የጽድቅ መሳሪያ እንጂ የአመፅ መሳሪያ ማድረግ የለብንም። ይሄ ከ1 እስከ 14 ላለው ዋና ጭብጥ ነው። ስለዚህ ከ1 እስከ 14 ከክርስቶስ ጋር መሳተፋችን በአዲስ ሕይወት እንድንኖር ያስችለናል የሚለውን ርዕስ መስጠት እንችላለን። ከክርስቶስ ጋር ያለው አንድነት፣ ይህም በሞቱም በሕይወቱም መሳተፋችን፣ ከእሱ ጋር አንድ መሆናችን በአዲስ ሕይወት፣ በኃጢአት መንገድ አይደለም፣ ሞት በነገሰበት ሕይወት አይደለም። በጸጋ ስር መሆን ማለት በኃጢአት ስር መሆን ማለት አይደለም፣ ሊሆንም አይችልም። ለምን? ምክንያቱም ከኢየሱስ ጋር መሳተፍ፣ ከኢየሱስ ጋር አንድ መሆን አዲስ የከፈተልን መንገድ አለ። ከ1 እስከ 14 ይሄን ያሳየናል። በዚህ ታዲያ 6 ከ1 እስከ 5 በእምነት የጸደቁት ከኃጢአት ጋር ያላቸው ዝምድና ምን ሆኗል? ተሰብሯል። እንዴት ለሞትንለት ነገር ቁጥር 1 ላይ እንደሚያስረዳ እንዴት አድርገን ከዛ በኋላ መኖር እንችላለን? ሞተናል ለዛ ነገር። ስለዚህ ጸጋ እንዲበዛ ኃጢአትን እየሰራ እንኑር የሚለው premise የተሳሳተ ነው ይለናል። ብሪጁ ተቃጥሏል፣ ድልድዩን ሰብረናል፣ ከኃጢአት ጋር ያለን ዝምድና ተቋርጧል። በጸጋ ስር መሆን ከሕግ ስር መውጣት ማለት ነው። ከኃጢአት ስር መላቀቅ፣ ማነቆ መላቀቅ፣ ከሞት ኃይል አፈንግጦ መውጣት ማለት ነው። ነፃነት ማለት ነው እንጂ ተመልሶ መመለስ አይደለም። ይሄን ለምንድን ነው ብሎ ሲናገር ለኃጢአት ሞተናል፣ ሞተናል ለኃጢአት። ይህ ማለት ኃጢአት ፈተና ቀርቷል ማለት አይደለም። ከቁጥር 11 እስከ 14 ያለው ክፍል ይህንን ያስረዳናል። ለኃጢአት ሞተናል ታዲያ ብሎ ሲናገር እቺ ሞተናል የምትለዋ ሁለት ግልጋሎት አላት እዚህ ቦታ። ከቁጥር 3 እስከ 4 ላይ የኛ ሞተናል የሚለውን ከኢየሱስ ሞት ጋር ለማገናኘት ይፈልገዋል። Literal ነው ሞተናል ሲል። ሁለተኛው ደግሞ ሞተናል የሚለው አማኞች ከኃጢአት ጋር ያላቸውን ግንኙነት መሰበሩን፣ ስር ነቀላዊ ለውጥ መካሄዱን ለማመልከት ዘይቤያዊ አነጋገር ነው። ሞተናል ያ ምንድን ነው? ቀርቷል፣ ግንኙነታችን ተበጥሷል፣ ተሰብሯል። ዘይቤያዊ አነጋገር ነው። እዚህ ጋር ደግሞ ቀጥታ ይወስዳል። ሞት ምን literal ሞት እንዴት ከኢየሱስ ሞት ጋር ኢየሱስ እንዴት ነው በእውነት ነው የሞተው? ያንን ጋር ያገናኘ ስለሚፈልገው ነው። በዚህ በሁለት መልኩ literally and metaphorically የሚጠቀመው ሞት የሚለውን። ስለዚህ ተመልሰን ወደ ትፋት እንዴት መመለስ እንችላለን ብሎ ጳውሎስ ይጠይቀናል። ማርቲን ሉተር አንድ የተጠቀመው ምሳሌ ነበር። ውሻ ወደ ትፋቱ መመለስ ባህሪው ነው። ነገር ግን አለ ውሻው ወደ ትፋቱ እየተመለሰ እያለ ግን ልቡ ቢቀየርለትና ሌላ ቢሆን የተጸየፈውን ነገር እንዴት አድርጎ ሊመለስ ይችላል? ወደዛ ጴጥሮስ የሚናገር ውሻ ወደ ትፋቱ እንደሚመለስ ይላል። ልክ እንደዛ ልንመለስ አንችልም፣ ወደ ነበርንበት ነው የሚለው። ለምን ሞተናል ለኃጢአት። እንዴት metaphorically ተሰብሯል። በእምነት መጽደቃችን፣ ከእግዚአብሔር ጋር መታረቃችን፣ እግዚአብሔር በክርስቶስ በእኛ ውስጥ የሰራው የጸጋ ስራ ያንን ግንኙነት ገመድ በጥሶታል። በእውነት ደግሞ ከኢየሱስ ጋር አሁን ይህንን ከቁጥር 3 እስከ 5 ባለው ያብራራል። ከኢየሱስ ጋር መደመራችን ከኃጢአት እንድንሞት አድርጎናል። መደመራችን እንዴት? መሳተፋችን፣ ሲሞት መሞታችን፣ እችን ይዞ ወደ 3 5 ላይ ይሄዳል። ስለዚህ ከ3 እስከ 5 ቦታ ላይ አንድ ልውጠት ተካሂዷል። ከሞት ወደ ህይወት እንዴት እንደተሸጋገርን፣ ይህም ሽግግር እንዴት እንደተካሄደ፣ የጸጋውም ደግሞ access ከኃጢአት ሞት መሞታችንን እንዴት እንደተካሄደ ያሳየናል። የእኛም ሞትና የእሱን ሞት ሲያነጻጽር ለምሳሌ ቁጥር 10 ላይ በሞተ ጊዜ እርሱ ኢየሱስ ለአንዴና ለመጨረሻ ጊዜ ለኃጢአት ሞቷል፣ ነገር ግን ይላል በህይወት መኖርን ለእግዚአብሔር ይኖራል። አያችሁ፣ ለኃጢአት ሞቷል። ስለዚህ ለኃጢአት ሞተናል እያገናኘ ያለው ምንድን ነው? የእሱን ሞት ከእኛ ሞት ጋር እያገናኘ እንዴት ነው የእኛ ሞትና የእሱ ሞት የተገናኘው? ይሄ ነው በአዲስ ኪዳን ውስጥ በተለይ በነገረ ጳውሎስ ላይ በጣም ልዩ ትኩረት ያለው union with Christ፣ ከክርስቶስ ጋር ያለን አንድነት። ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል። በሞቱ ከእርሱ ጋር እንደዚያ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን። እናም የጥምቀትን ትምህርት ይወስድና ጳውሎስ እምነትና የውሃ ጥምቀት በመካከሉ የጊዜ ልዩነት ስላልነበር እኛ አሁን ያምናሉ፣ ከዛ የደቀ መዝሙርነት ትምህርት የደህንነት ትምህርት እናስተምራቸውና ከዛ በኋላ እናጠምቃቸዋለን። በመጀመሪያው ክፍለ ዘመን ግን ማመንና መጠመቅ በአንድ ጊዜ የሚከናወኑ ድርጊቶች ነበሩ። ያ ማለት አሁን ያመኑትን ወዲያው እናጥምቃቸው እያልኩኝ ሳይሆን፣ ነገር ግን በመጀመሪያው ክፍለ ዘመን በቤተክርስቲያን ልምምድ ውስጥ እነዚህ አንድ ላይ ነበሩ። ሰዎች አምነው ክርስቶስን በእኛ አነጋገር ሲቀበሉ፣ የእምነትን ጽድቅ ብያኔ ሲቀበሉ፣ ጌታን እጆቻቸውን ሲሰጡ ያቺና የተጠመቁባት ሰዓት ጊዜ አንድ ነች። የኢትዮጵያ ጃንደረባ ትዝ ይላችኋል አይደለ? እንዳልጠመቅ የሚከለክለኝ ማን ነው? ካመንክ ይሆንልሃል። ስለዚህ ከዚህ የተነሳ ለጳውሎስ ይሄን አይነት ትምህርት ምሳሌ መስጠት ይችላል። መጠመቅና መጽደቅን አንድ ላይ ከክርስቶስ ጋር ያለን አንድነት ለማሳያ ለማስረጃ መጠቀም ይችላል። ምክንያቱም ያመነ የተጠመቀ አንድ ክስተት ነው። ምንም እንኳን ሁለቱ የተለያዩ ህሳቤዎች ቢሆኑ አንድ እንድንሆን የተጠመቅን ሲል በሌላ አነጋገር ምንድን ነው? አንድ እንድንሆን በክርስቶስ ያመንን በእሱ ማመን የሚለውን ከጥምቀት ጋር ያገናኘው። ለምን ሁለቱ virtually occurring at the same time in the same location ከመሆኑ የተነሳ ማለት ነው። የክርስቶስ ጋር ያለን አንድነት ልክ በእምነት መጽደቅ፣ ቅድም ደግሞ imputation of Christ ትርጓሜውን እንደሰጠኋችሁ ይህንን በፈተናችሁ ላይ ታገኙታላችሁ። Union with Christ ከክርስቶስ ጋር ያለን አንድነት ምን ያካትታል? በዚህ ክፍል የሚያስረዳን ከእርሱ ጋር ተሰቅለናል። ቁጥር 6:6 ላይ ከእርሱ ጋር ሞተናል። 6:8፣ 5፣ 3 እና 6። ከእርሱ ጋር ተቀብረናል ምዕራፍ 6 ቁጥር 4 ላይ። እንደዚሁም ደግሞ ከእርሱ ጋር ሕያዋን ሆነናል ምዕራፍ 6 ቁጥር 8 ላይ። ወይ ደግሞ ከክርስቶስ ጋር ከሞትን ከእሱ ጋር እንደምንኖር እናምናለን። ክርስቶስ ከሙታን ተነስቷል። ዳግመኛ እንዳይሞት እናውቃለን። ሞት ከእንግዲህ በእርሱ ላይ ጉልበት አይኖረውም። እነዚህ ሁሉ እውነታዎች በእሱ ላይ እውነት እንደሆኑ በእኛም ላይ እውነት ይሆናሉ። ስለዚህ ኢየሱስ የሆነው በሙሉ እኛ ምን እናደርጋለን? እንካፈላለን። ለምን? የሆነልንን በሙሉ የሆነልን ስለኛ ስለሆነ በእሱ ውስጥ ነን፣ ከእሱ ጋር ተሳትፈናል፣ ተካፍለናል፣ participate እናደርጋለን። We are united with Christ። ስለዚህ ነው ቁጥር 5 ላይ አሁን ከዚህ እውነታ እየተነሳ ይሄ transaction ከመለዋወጡ የተነሳ የእሱ ስቅለት የኛ ስቅለት ሲሆን ገላትያ 2 ላይ ከክርስቶስ ጋር ተሰቅያለሁ። መቼ? ኢየሱስ የተሰቀለ ጊዜ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። እሱ እንደተሰቀለልኝ እኔ ደግሞ አሁን የምኖረው ኑሮ እሱ በእኔ ውስጥ እንደሚኖር አድርጌ እኖረዋለሁ። ስለዚህ ይህን አይነት ትስስር አለ፣ ልውውጥ አለ፣ participation አለ። እሱ የሆነልንን በሙሉ እኛን ወክሎ የሆነልንን በሙሉ እኛም እንደሆንን አድርጎ እግዚአብሔር ያሳትፈናል፣ ይቆጥረናል። ሲሞት ሞተናል፣ ሲቀበር ተቀብረናል፣ ሲሰቀል ተሰቅለናል፣ ሲነሳ ተነስተናል። In some sense ግን ምንም እንኳን ትንሣኤ ሲመጣ ገና ሙሉ ትንሣኤውን ስላልተካፈልን ገና ወደፊት ግስ አድርጎ ነው የሚያስቀምጠው፣ እንነሳለን ይለዋል። ስለዚህ ወደፊት ገና ትንሣኤውን በሚመስል ትንሣኤ እንተባበራለን ይላል። ለዚህ አይነተኛ ምሳሌ ፊልጵስዩስ ምዕራፍ 3 ከቁጥር 20 እስከ 21 ላይ በጣም የምወደው አንድ ክፍል አለ። እዛ ቦታ ላይ ሁሉን ለራሱ ባስገዛበት ኃይል ይህ የተዋረደው ሰውነታችን ክቡሩን ሰውነቱን እንዲመስል በኃይል ይለውጠዋል። ስለዚህ እሱ የሆነውን የተነሳውን ያንን ክቡር ስጋውን እንድንመስል አንድ ቀንም እንለወጣለን። ይህ ደግሞ ምዕራፍ 8 ላይ እስኪደርስ ድረስ ይፈልገዋል። ምክንያቱም ያ እስኪሆን ድረስ ደግሞ አሁንም የትንሣኤው ኃይል በመንፈስ ቅዱስ አማካኝነት በሚሞት ሰውነታችን እየተገለጠ ነው። ስለዚህ already ባለፈው የነገርኳችሁ ውጥረት ውስጥ አለ። እንነሳለን፣ ግን ደግሞ ያ መነሳት በህይወታችን አሁን በመንፈስ ቅዱስ ጀምሯል። መቅመስ ጀምረናል የትንሣኤውን ህይወት። እዚህ ከ3 እስከ 5 ከክርስቶስ ጋር ያለን አንድነት በአዲስ ህይወት እንድንኖር መንገድ ከፍቶልናል። ከዚያም ቀጥሎ ምዕራፍ 6 ከቁጥር 6 እስከ 7 ባለው ደግሞ ከክርስቶስ ጋር አንድ መሆን ያለውን ፋይዳ ያሳየናል። ከቁጥር 3 እስከ 5 ባለው በእምነት ይህም በመጠመቃችን ከክርስቶስ ሞትና ከትንሣኤው ጋር እንደተሳተፍን እንዳሳየን፣ ከ6 እስከ 7 ባለው ደግሞ ይበልጥ ያብራራልናል። ከሞቱ ጋር ተሳትፈን መሞታችን እንደምታው አሁናዊ እንደምታው ለህይወታችን ከትንሣኤው ጋር መሳተፋችን ነው። ስለዚህ 6:6 ላይ ሁለት ሰዎችን ያሳየናል። አሮጌው ሰው፣ አዲሱ ሰው። በመካከል ያለው ምንድን ነው? የክርስቶስ ኢየሱስ መስቀል ነው። አሮጌው ሰው ሲል እኛ ውስጥ ያለ ገና ያልሞተ አሮጌ ሰውና እኛ ውስጥ ያለ በህይወት የተነሳ አዲስ ሰው የሚል ንጽጽር አይደለም። ጳውሎስ ግልጽ ነው እዚህ ቦታ ላይ። አሮጌው ሰዋችን ምን ሆኗል? ከእሱ ጋር እንደተሰቀለ እናውቃለን። እየተሰቀለ ነው አይልም፣ ተሰቅሏል። ጳውሎስ እነዚህ ሁለቱ ሰው አሮጌ ሰውና አዲስ ሰው የሚለውን እኛ ውስጥ ያለ አንድ ነገር ከሌላ ነገር ጋር እያነጻጸረ፣ ባህሪያችን ከሌላ ባህሪያችን፣ sinful nature ን ከሌላ regenerated ከሆነ nature ኣችን ጋር እያነጻጸረ ሳይሆን አሮጌ ሰው ሲል የሰውን ሁለንተና ነው። ለእግዚአብሔር የማይኖር የነበረው ያ ሰው፣ የጽድቅን ብያኔ ከመቀበሉ በፊት የነበረው ያ ሰው፣ ከመጠመቁ በፊት የነበረው ያ ሰው፣ የሰውን ሁለንተና የሚወክል ቃል ነው። ያ አኗኗር ዘዬ አብቅቷል። አሮጌ ሰው ምንድን ነው? የአኗኗር ዘዬ ነው፣ ግንኙነት ዘይቤ ነው። ከእግዚአብሔር ጋር የነበረን ያ አሮጌ ህይወት አብቅቷል። አዲስ ሰው ሞቶ ተነስቷል። ውጤቱ ምንድን ነው? እንዲህ መሆኑ በኃጢአት ባሪያ ሆኖ የሚንቀሳቀስ ሰውነታችን ይለዋል። የኃጢአት ሰውነት የሚለው ተሽሯል። አማኞች በቋሚነት by definition ራሳቸውን ለእግዚአብሔር የለዩ ናቸው። የኃጢአት ባርነት ዘመን አብቅቷል። ኃጢአት ከእንግዲህ አይገልጻቸውም። ከኃጢአት ጋር ትብብር የላቸውም። ኃጢአት ሊሰሩ ይችላሉ፣ በንስሐ ይመለሳሉ። ነገር ግን ኃጢአት የህይወት ዘያቸው አይደለም፣ አይገልጻቸውም። ቋሚ ህይወታቸው አይደለም። Relationship ኣቸው radically cut off ሆኗል። አሮጌው ሰው፣ አዲሱ ሰው፣ ሁለቱ በመስቀሉ ተለይተዋል። ስለዚህ የተሰቀለው ማን ነው? ያ የድሮ ህይወቴ፣ የድሮ ህይወታችን፣ የድሮ ኑሯችን፣ የድሮ ዘይቤያችን፣ የድሮ አመለካከታችን ሁሉ ተሰቅሏል። በአዲስ መንገድ አዲስ ህይወት፣ አዲስ ግንኙነት ተመርቀዋል ማለት ነው። ስለዚህ ከ8 እስከ 10 ባለው በዚሁ ላይ ይመሰረትና አንድ መሆናችን ፋይዳው፣ አሁን ደግሞ ከክርስቶስ ጋር መነሳታችን ፋይዳው ምንድን ነው?
በእምነት ጸደቅን ማለት ተመልሰን ወደ ነበረን ወደ ቀድሞ ህይወት መመለስ ካልሆነ ታዲያ በአዲስ ህይወት መኖር ምን ማለት ነው? እንዴት ነው የሚኖረው? ከ8 እስከ 10 ይህንን መመለስ ይጀምራል። ቁጥር 8 የሚያመጣው መልስ ትንሣኤውን ነው። ከቁጥር 7 ሞት በኋላ መከተሉ፣ ቁጥር 7 ስለ ክርስቶስ ሞት ከተናገረ በኋላ ቁጥር 8 ስለ ህይወት መናገሩ ከክርስቶስ ጋር በህይወት የሚኖር፣ በዚህ በአዲስ ግንኙነት የሚኖር፣ በአዲሱ ሰው የህይወት ዘዬ የሚኖር ከክርስቶስ ጋር የሞተ ብቻ መሆኑን ያስረዳናል። እሱን በሚመስል ሞት የሞተ ብቻ ነው በዚህ እሱን በሚመስል ትንሣኤ ህይወት የሚመላለሰው። አሁን አማኞች የክርስቶስ ሞትና ትንሣኤ ባስገኘላቸው ልዕልና ስር ውስጥ ይኖራሉ ማለት ነው። ቁጥር 9 እንደሚያመለክተን ኢየሱስ አንድ ጊዜ እንደሞተ ከእንግዲህ ወዲህ ሞት በእርሱ ላይ ኃይል እንደሌለው እናውቃለን። ይህ እውነት ለክርስቶስ እውነት ከሆነ፣ እውን ከሆነ፣ እኛ ደግሞ ከ3 እስከ 5 ጊዜ ወስደን የተመለከትነው ከክርስቶስ ጋር አንድ ከመሆናችን የተነሳ ይህ እውነት ለእኛም እውነት ነው። ለዚህ ነው በአዲስ ህይወት እንመላለሳለን የሚለው ቁጥር 9 ያስረዳናል። ስለዚህ አሁን ከኃጢአት እየሞትን ከኖርን፣ ማለቴ ሞቱን በሚመስል ሞት ዛሬ ከሞትን፣ ሞቱን ከተለማመድን፣ መሞታችን ከተረጋገጠ ወደፊት ትንሣኤውን በሚመስል ትንሣኤ ለመመላለስ እንችላለን፣ እናውቃለን፣ እርግጠኞች መሆን እንችላለን። ሞቱን በሚመስል ሞት ዛሬ ካልኖርን ትንሣኤውን በሚመስል ትንሣኤ ልንመላለስ አንችልም። ሁለቱ በጣም የትንሣኤውን ህይወት የምንለማመደው በሞቱ ውስጥ በማለፍ ነው። የክርስቶስን ሞት ሲሞት እንደሞትን፣ ሲቀበር እንደተቀበርን፣ ሲሰቀል እንደተሰቀልን፣ ያ እውነት በህይወታችን እውነት ሲሆን ከክርስቶስ ጋር የመነሳት ፋይዳውም እውነት ይሆናል። እናም ከ8 እስከ 10 በዚህ ላይ ያተኮረ ነው። ቁጥር 11 እንደ መሸጋገሪያ ነች ከ12 እስከ 14 ላለው። ቁጥር 11 እንደዚህ ይላል፣ እንደዚሁም ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ጣሩ አይደለም፣ ቁጠሩ። ለኃጢአት ሞቻለሁ፣ በክርስቶስ ኢየሱስ ለእግዚአብሔር ሕያው ነኝ። ልክ የጽድቅ በእምነት ተቆጥሮልኝ በህይወቴ ፋይዳ እንዳለው ከ5 11 ከ12 እስከ መጨረሻው እንደተመለከተ፣ አሁን ደግሞ ከ6 11 ሌላ በረከት እያየን እንደሆነ የእምነት መጽደቅ ፋይዳው፣ ልክ እንደዚሁም ከክርስቶስ ጋር መሞታችን፣ መሰቀላችን፣ ደግሞ በአዲስ ህይወት እንድንነሳ ሞቱን በሚመስል ሞት መሞታችን፣ መሳተፋችን፣ እንደዚሁም ዝም ብሎ ጸደቅኩ በእምነት ብቻ እንዳልሆነ ሁሉ ይሄም መቁጠራችን እንደዚህ መሆኑ ራሱ ኃይል ያለው በአዲስ ህይወት እንድንመላለስ የሚያደርግ መቁጠር ነው። ምክንያቱም ቁጠሩ የሚለው እውነቱ ላይሰማን ይችላል ነው ብለን በእምነት መቀበል አለብን። ይህንን እውነት ማመን ዝም ብሎ ግርድፍ እንደው በግግም ተቀበላለሁ ማለት እንዳልሆነ ሁሉ፣ ሕያው የሆነ እምነት እንደሆነ ሁሉ ይህም መቁጠር ሕያው የሆነ መቁጠር ነው። አንድ ምሳሌ፣ እዚህ አሜሪካን ሀገር ውስጥ በ19ኛው ክፍለ ዘመን ባሪያዎች ነፃ በሚወጡበት ጊዜ፣ freed slaves፣ ወዲያው ወዲያው overnight ሁሉም ነፃነታቸውን አላገኙምም፣ ሁሉም ነፃነታቸውም አልተሰማቸውም። It took time to fully grasp ለማድረግ። በባርነት ቀንበር ስር የኖሩ ሁሉ በአንድ ቀን ነፃ ናችሁ መባሉ ከቀደመው ህይወታቸው የተዝረከረከና ያለፈ ብዙ ነገር አለ። በሀሳብ፣ በአስተሳሰብ፣ በህይወት ያ ሁሉ መጥራት አለበት fully ነፃነታቸውን እስኪቀበሉ። ልክ እንደዚሁም ሁሉ ጳውሎስ ምን ይላል? ቁጠሩት። በዚህ ነው የሚጀምረው። ያ ህይወት አይደለም፣ አሁን ነፃ ወጥቻለሁ ብለን በእምነት መቀበልና በዚህም እምነት ቆመን ይህንን ህይወት መለማመድ እንዳለብን ያስተምረናል። ይህንን ታዲያ ቁጠሩ ካለ በኋላ ከቁጥር 12 እስከ 14 የሚሰጠን መቁጠር ምን ማለት ነው? ራሳችንን ለእግዚአብሔር ሕያው እንደሆንኩኝ ለኃጢአት እንደሞትኩኝ ቆጠርኩ ማለት ምን ማለት ነው? This indicative እግዚአብሔር በክርስቶስ ኢየሱስ በፈጸመልኝ ስራ ላይ ያለኝ መታመን ወደ imperative ይወስደናል፣ ወደ ትእዛዝ። ከቁጥር 12 እስከ 14 ላለው፣ ከ2 እስከ 14 ያለው ምንድን ነው? ከክርስቶስ ጋር እንደሞቱና እንደተነሱ ሰዎች ኑሩ፣ በአዲስ ማንነታችሁ ኑሩ። ቁጥር 12 ታዲያ ምን ብሎ ነው? ስለዚህ ብሎ ነው የሚጀምረው። ስለዚህ ምን? ይኸው ከላይ የጀመረውን ከ6 1 እስከ 11 ያለውን ያተተልንን ነገር እግዚአብሔር በክርስቶስ ኢየሱስ በፈጸመልን ስራ ላይ ቆምና ስለዚህ ከዚህ የተነሳ እንደዚህ ያለ ትእዛዝ ሰጣችኋለሁ። ምን? ክፉ መሻቱን ትፈጽሙ ዘንድ በስጋችሁ ላይ ኃጢአት እንዲነግስ አታድርጉ። ኃጢአት እንዲነግስ አታድርጉ። ለምን? ቁጠሩ የሚለው ትእዛዝ መገለጥ ነው። Practically ምን ይመስላል? ራሳችንን መቁጠር ማለት ያ ማለት በሟች ስጋችሁ ላይ ኃጢአት እንዲነግስ አታድርጉ ማለት ነው። ቁጥር 12 ላይ አሉታዊውን ትእዛዝ አታድርጉ የሚለውን ይሰጠናል። እንደገና ሌላ አሉታዊ ትእዛዝ ይሰጠናል። ብልቶቻችሁን የክፉ መሳሪያ አድርጋችሁ ለኃጢአት አታቅርቡ፣ አታድርጉ፣ አታቅርቡ። ሁለት አሉታዊ ትእዛዛቶችን ይሰጠናል። ቁጥር 13 ላይ ደግሞ አዎንታዊ ትእዛዝ ይሰጠናል።
አዎንታዊ ትእዛዝ ምንድን ነው? ይልቁንም ከሞት ወደ ሕይወት እንደተሻገሩ ሰዎች አድርጋችሁ ራሳችሁን ለእግዚአብሔር አቅርቡ። አታድርጉ፣ አታቅርቡ፣ አቅርቡ። ሶስቱም የሚያሳይ ምንድን ነው? ኃጢአት በሕይወታችሁ እንዳይነግስ። ይህም ቁጠሩ የሚለው እንደዚህ ነው የሚመነዘረው። እንዴት ብልቶቻችሁን የአመፃ የጦር ዕቃ አታድርጉት። ለእግዚአብሔር ሕያው እንደሆንኩ ራሴን ከቆጠርኩ፣ ከክርስቶስ ጋር ከሞትኩ፣ እንደተሰቀልኩ፣ በአዲስ ሕይወትም ደግሞ ተሳታፊ እንደሆንኩኝ መቁጠራችን እንዴት ይገለጣል? ይህንን ሕይወታችንን ሰውነታችንን የኃጢአት መገልገያ ዕቃ እንዳንሆን ራሳችንን ማገድ፣ መግታት፣ መከልከል አለብን ማለት ነው። ይህ ደግሞ በተቃራኒው አሉታዊ በአዎንታዊ ሲታይ ምን ማለት ነው? ቁጠሩ ማለት በአዎንታዊነቱ የጽድቅ መሳሪያ አድርጋችሁ ብልቶቻችሁን ለእግዚአብሔር አቅርቡ ማለት ነው። ኃጢአት እንዳይነግስባችሁ የኃጢአት መገልገያ ዕቃዎች፣ የኃጢአት አንደበቶች፣ የኃጢአት እጅና እግሮች ላለመሆን ወስኑ። ያጸደቃችሁን ጽድቅ ደግሞ በሕይወታችሁ እንዲገለጥ ጽድቁ መገልገያ እንዲያደርጋችሁ ምን አድርጉ? አቅርቡ። አታቅርቡ፣ አቅርቡት። ቁጥር 14 ላይ ታዲያ ይሄ 12፣ 13፣ 13 ሀ 13 ላይ እና ቁጥር 14 ታዲያ ሁሉንም ያስረዋል። ለምንድን ነው አታድርጉ፣ አታቅርቡ፣ አቅርቡ የሚለው የተመሰረተው በምንድን ነው? ከጸጋ በታች እንጂ ከሕግ በታች አይደላችሁም፣ ኃጢአት አይገዛችሁምና። አሁንም ለጥረት ታልፈን የተሰጠን አይደለም። ተጨርጭራችሁ ይህን አድርጉ እየተባልን አይደለም። No, no, you're empowered። ከክርስቶስ ጋር ያለን አዲስ relationship አለ፣ የሚፈስ ለጸጋ access አለን። አሁን ከምን ነን? ከጸጋ በታች ነን። ጸጋ reign የሚያደርግበት ልዕልና ውስጥ ነው የቆምነው። ከሕግ በታች አይደለንም። ከኩነኔ በታች አይደለንም። ሕግ ኃጢአትን ከሚያፋፍምበት ከዛ ልዕልና ምን ሆናል? ወጥተን በአዲስ ልዕልና በክርስቶስ ሞትና ትንሣኤ ወደ ተመረቀ አዲስ የጸጋ ልዕልና ውስጥ ገብተናል። ስለዚህ ኃጢአት አይገዛችሁም። ለምን? በዛ ልዕልና ውስጥ ኑሩ። እንዴት? ለዛ ልዕልና መጠቀሚያዎች ሁኑ። ከ1 እስከ 14 ያለው በዚህ ይቋጫል። እግዚአብሔር በክርስቶስ ሞትና ትንሣኤ አማካኝነት ይህ መሰረታዊ ነው ያስገኘልን ድል በመታዘዝ የምንሳተፍበት ድል እንጂ በአርምሞ in passivity ማለት ነው የምንቀበለው አይደለም። ልድገምላችሁ። እግዚአብሔር በክርስቶስ ሞትና ትንሣኤ አማካኝነት ያስገኘልን ድል፣ የተሰጠን ይህ ጸጋ፣ የተካፈልነው ከክርስቶስ ጋር የተከፈተልን ይህ አዲስ የህይወት መርህ በመታዘዛችን ሰውነታችንን የጽድቅ ጦር ዕቃ አድርገን ለእግዚአብሔር በማቅረባችን የምንሳተፍበት እንጂ በአርምሞ in passivity ቁጭ ብለን let God let go የምንልበት አይደለም። በመንፈስ ቅዱስ የታገዘ በጸጋ የተደገፈ ምላሽ አለበት፣ አጸፋ ምላሽ። አርምሞ አይደለም፣ passive አይደለም። ቁጭ ብለን እግዚአብሔር የፈለግከውን አድርግ፣ በቃ ከንቀሳቀስከኝ እንቀሳቀሳለሁ ሳይሆን ጸጋው ስለሚሰራብን ጸጋውን እንጠቀማለን። ጳውሎስ እንደተናገረ ከሁሉም በላይ ደከምኩኝ፣ ነገር ግን እኔ ሳልሆን በእኔ ውስጥ ያለው የእግዚአብሔር ጸጋ። This is kind of a mystery how the two works። እንደክማለን፣ እንጥራለን፣ ነገር ግን እኛ አይደለንም፣ የእግዚአብሔር ጸጋ ነው። ስለዚህ ራሳችንን አርምሞ ውስጥ ስናገኝ፣ passive ስንሆን፣ ሰውነቴን የጽድቅ ጦር አድርጌ ያቀርባል እንደው ብትረዳኝ የምንል ሳይሆን ነው መንገድ ተከፍቶልናል፣ ጸድቀናል። ስለጸደቅን ምንድን ነው አዲስ resource፣ አዲስ ግንኙነት ውስጥ ገብተናል። ስለዚህ መታዘዛችን በጸጋ የታገዘ ነው። ጸጋው ደግሞ ወደ መታዘዝ ያመጣልናል። መታዘዛችን ደግሞ የጸጋው expression ነው። ወደዚህ አይነት ተመጋጋቢ relation ውስጥ እንደገባን ከ1 እስከ 14 ያስጨብጠናል። ይህን ካልን ዘንዳ ከቁጥር 15 እስከ 23 ያለውን ምዕራፍ 6ን ከመጠቅለላችን በፊት እቺ ስለ ሕግ የተናገረውና ከጸጋ ጋር የተገናኘውን ነገር ከቁጥር 5 20 ላይ 6 14 ላይ የተናገረው አሁንም ደግሞ የጨረሰው የደመደመበትን እሳቤ ብንመለከት ከሕግ ስር ሳንሆን ከጸጋ ስር አመራር፣ ከሕግ አመራር ስር ከሕግ ኪዳን ስር ሳንሆን ከጸጋ አመራር ወይም ከጸጋ ስራ ስር መሆናችን በጸጋና በሕግ መካከል ያለውን ንጽጽር የእግዚአብሔር ጽድቅ አገላለጥ እንጂ ይህ ምንድን ነው? ስለ ሕግና ስለ ጸጋ ጳውሎስ ሲናገር ስለ ትእዛዝና ስለ ጸጋ እየተናገረ አይደለም። ትእዛዝ ስል ጳውሎስ አሁን እዚህ ጋር አዘዘን፣ አትፈጽሙ፣ አታድርጉ፣ አድርጉ፣ አቅርቡ እያለ እያዘዘን ነው። በሁለቱ መካከል አይደለም ጳውሎስ እዚህ ጋር እያነጻጸረ ያለው። ሕግና ጸጋ ሲል ይሄ የዛሬ 2000 ዓመት የሆነውን ነገር ግን የእግዚአብሔር ጽድቅ ያለ ሕግ ሕግና ነቢያት የመሰከሩለት ተገለጠ ብለን ባለፈው ስነጋገር ነገር ግን የምትለው ምንድን ነው? ጌታችን ኢየሱስ ክርስቶስ የመጣባትን የተመረቀውን አዲስ ዘመን new era of salvation እንደሚያመለክት ጳውሎስም እዚህ ጋር እየተናገረ ያለው ተመሳሳይ ነገር ነው። ሕግ የሚለው የሙሴን ዘመን ሕግ ነው። ያ እግዚአብሔር በሙሴ ሕግ በኩል የሰጠውን ያ ዘመን ስላለቀ፣ አመራሩ ስላለቀ፣ ኢየሱስ ወደ ምድር ስለመጣ በእርሱ መምጣት ምን ሆነ? የጸጋ ዘመን አበቃ። በዚህ ያሉት እነማን ናቸው? ኃጢአት፣ ሞት ነገሰ፣ ኩነኔ ብሎ ከ5:12 እስከ መጨረሻ የተመለከትነው ማለት ነው። ከኢየሱስ መምጣት በኋላ ከጽድቁ ስራ በኋላ ከመታዘዙ በኋላ የተመረቀው ዘመን ግን የጸጋና የእምነት የጽድቅ ዘመን ነው። ከዚህ የተነሳ እዚህ ጋር ያለን ከመስቀሉ ባሻገር ያለን ሁሉ ምንድን ነን? በጸጋ ስር በታች ነን እንጂ በሕግ ስር በታች አይደለንም። ሕግ ሲል አሁንም ሙሴን ሕግ እያመለከተ ነው እንጂ ትእዛዝ ለማመልከት በተመሳሳይ መልኩ ለምሳሌ ዮሐንስ 1:17 ላይ ሕግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። ሁለት ነገር ነው። መቼ ነው የሆነው? ቃል ስጋ ሲሆን በመካከላችን ሲያድር አንድያ ልጁ የሚገልጠውን ክብር ሲገልጥልን ይህንን ነው የኢየሱስ ክርስቶስን ሕይወቱን፣ ሞቱን፣ ትንሣኤውን፣ በሰማያት መቀመጡ ያንን የሚጠቀልል አነጋገር ነው። ስለዚህ ሕግና ጸጋ ንጽጽሩ አሁንም ደግሜ ልናገር፣ ይሄ በጣም መሰረታዊ ስለሆነ በትእዛዝና በጸጋ መካከል ያለ ልዩነት አይደለም። በክርስቲያናዊ ሕይወታችን ውስጥ ትእዛዝ ስፍራ አለው፣ አጸፋዊ ስፍራ አለው። መጨረሻ ላይ እንዳሳየኋችሁ ውጥረቱ ጸጋ በሕይወታችን ይሰራል፣ እኛም እንደክማለን። ትእዛዝ አለ፣ ትእዛዙን እንወጣለን። ትእዛዙን ስንወጣ ግን በእግዚአብሔር ጸጋ በመታገዝ ጸጋው በሕይወታችን እየሰራ ወደ አዲስ relationship ውስጥ ሄደናል። ሕግ ምንድን ነው? ከሕግ ጋር የነበረ relationship ይላል ጳውሎስ severed ሆኗል። ይህንን ካለን ዘንዳ ወደ 6 ከ15 እስከ 23 ያለውን ጭብጥ እንመልከት። ከዚህ በኋላ በጣም ሰፋ እያልን ወደ ቁጥሮች ውስጥ አልገባም። የቅድም እንዳረኩት ዋና ጭብጡ ምንድን ነው? ከ15 እስከ 23 ያለው ሰዎች ወይ ሞት መጨረሻ ለሆነው ለኃጢአት ባሪያ ናቸው፣ አሊያም ለእግዚአብሔር ባሪያ ናቸው። በመካከል ሌላ ምርጫ የለም። ባጭሩ ከ15 እስከ 23 አበክሮ የሚነግረን ይሄ ነው። በጽድቅ መንገድ ለመኖር ራሳቸውን ያስገዙ ዘንድ በተከፈተላቸው ይሄ አዲስ ሕይወት ከክርስቶስ ጋር አንድ በመሆን የተከፈተላቸው አዲስ ሕይወት በዚህ resource በዚህ ሕይወት የሚኖሩ የዘላለም ሕይወት ያጭዳሉ። ምክንያቱም እግዚአብሔር ከአማኞች የኃጢአትን ኃይል ሰብሮ በጸጋው ኃይል ስር አኑሯቸዋልና ነው። ስለዚህ አማኞች በዚህ እውነት መሰረት በኖሩ መጠን ይሄ እውነት እስከገዛቸው ድረስ የእግዚአብሔር ሕዝብ መሆናቸው በሚያስረዳ የጽድቅ ሕይወት መኖራቸው አይቋረጥም። ከዚህ ጭብጥ ተነስተን ከ15 እስከ 23 ያለውን ርዕስ ለመስጠት ለጽድቅ ባርነት የኃጢአት ባርነትን ያስወግዳል። በሁለት መደብ ውስጥ ነው ያለው። ወይ ከዚህ ነው ወይ ከዚህ ነው። በመካከል የለም። ወይ ሞት መጨረሻ ለሆነው ለኃጢአት ባሪያ ናቸው ሰዎች፣ ወይ ደግሞ ለእግዚአብሔር ባሪያ ናቸው። በመካከሉ ለማንም ባሪያ አይደለም የሚባል neutral የሆነ position የለም ማለት ነው። ይሄ ከ15 እስከ 23 አበክሮ የሚነግረን ነው። ከ6 ከ1 እስከ 14 ያለው የተመለከትነው ቅድም ስለምንድን ነው የሚናገረው ብለናል። የኃጢአት ኃይል ነፃነት ነው። ከ6 15 እስከ 23 ደግሞ የሚናገረው ምንድን ነው? የኃጢአት ባርነት ነፃነት ነው የሚናገረው። በሁለቱ በዚህ የኃጢአት ኃይል ማዕከላዊን ስፍራ ሲይዝ፣ በዚህ ደግሞ ባርነት ማዕከላዊን ስፍራ ይዛል። ለሁለቱም የኢየሱስ ክርስቶስ ሞትና ትንሣኤ ለእኛም ደግሞ በመታዘዝ ውስጥ ላለው ለአዲሱ ሕይወት ፈርቀዳጅ እንደሆነው ከዚህም ባርነት ነፃ ለመውጣት የኢየሱስ ክርስቶስ ሞትና ትንሣኤ እንደዚሁ ማዕከላዊን ስፍራ ይዛል። ከ6 እስከ 15 እስከ 23 ታዲያ ያለው በሁለት ከፍለን መመልከት ይኖርብናል። ከ15 እስከ 18 እና ከ19 እስከ 23። ከ15 እስከ 18 ያለው አበክሮ የሚነግረን ከኃጢአትና ከሕግ ስር ነፃ ወጥተናል ማለት ያሻንን እንደፈለግን እንሆናለን ማለት አይደለም። ከጸጋ በታች እንጂ ከሕግ በታች አይደላችሁም ስላለን ታዲያ ምን ይሁን ብሎ ጥያቄ ይጀምራል። ልክ ቁጥር ምዕራፍ 6 ቁጥር 1 ላይ ታዲያ ምን እንላለን ብሎ በጥያቄ እንደጀመረ፣ ስለዚህ የመጀመሪያው ክፍል ላይ በጥያቄ መልስ ጀመረ። እዚህም ጋራ በጥያቄ መልስ ይህንንም ክፍል ይጀምራል። ታዲያ ምን ይሁን? ከሕግ በታች ሳይሆን ከጸጋ በታች በመሆናችን ኃጢአት እንስራ ደገመው ይህንን ሐሳብ። እዚህ ጋር ስለ ኃጢአት ኃይል ተናገረ። እዚህ ጋር ስለ ኃጢአት ባርነት የሚናገርበት ክፍል ነው። በፍጹም አይሆንም ሞተናል ብሎ ከላይ ጀምሮ ነበር። አሁን ለኃጢአት ኃይል ስለመሞት ሳይሆን የሚያመለክተን እዚህ ጋር ደግሞ ራሳችንን እንደ ባሪያ አድርጋችሁ ስታቀርቡ ለምትታዘዙለት ለእርሱ ይኸውም ወደ ሞት ለሚወስደው ለኃጢአት ወይም ለጽድቅ ለሚደርሰው ለመታዘዝ ባሪያዎች እንደሆናችሁ አታውቁምን? ለምንታዘዝለት ነገር ራሳችንን ለሰጠንለት ነገር ለዛ ባሪያዎች ነን። የምንታዘዝለት ያ እርሱ የሚያጭደውን ፍሬ እኛም እናጭዳለን ማለት ነው። ስለዚህ በዚህ ቦታ ላይ ሳያሰልስ የሚያስተምረን ምንድን ነው? Neutral መሆን አይቻልም። ወይ ለእግዚአብሔር ባሪያዎች ነን ወይ ለኃጢአት ባሪያዎች ነን። ለራሱ የሚኖር ማንም የለም። ሁሉም ሰው ለሆነ ነገር ባሪያ ነው ማለት ነው። 6:18 ላይ ደግሞ ጽድቅ ባሪያ፣ 6:22 ላይ ለእግዚአብሔር ባሪያ፣ ባሪያ ባሪያ እያለ ሲናገር ለኃጢአት ባርነት ብቻ እንዳለን ሁሉ ለኃጢአት ወይም ወደ ጽድቅ ለሚወስደው ለመታዘዝ ባሮች እንደሆናችሁ አታውቁምን? የጽድቅ ባሪያዎች ሆናችኋል። 22 ላይ ደግሞ የእግዚአብሔር ባሪያዎች ሆናችኋል። ስለዚህ ነፃነት ማለት ለእግዚአብሔር ባሪያ መሆን ማለት ነው። ነፃነት ማለት የጽድቅ ባሪያዎች መሆን ማለት ነው። ነፃነት ማለት ለመታዘዝ ባሪያ መሆን ማለት ነው። በመካከል የለም። It is a binary choice ነው ማለት ነው። ወይ ዜሮ ነው ወይ one ነው።
በሁለቱ መካከል ሌላ ነገር የለም። እናም ታዲያ ከ19 እስከ 23 ባለው ላይ ልክ ከ15 እስከ 18 ላይ በሁለት መደብ እንዳስቀመጠን በአንድ ወቅት ምንድን ነው ብልቶቻችሁን በባርነት ለርኩሰት እየባሰ ለሚሄድ ክፋት ታቀርቡ ነበረ በአንድ ወቅት። አሁንስ አሁን ደግሞ ወደ ቅድስና ለሚወስደው ጽድቅ ባሪያ አድርጋችሁ አቅርቡ። 11 እስከ 14 ቅድም ትእዛዝ ጀምሮ ነበር። በትእዛዝ ውስጥ ነው አዲስ ህይወት የምትኖሩት። አሁን ደግሞ የነፃነትን መንገድ ያሳየናል። እንዴት ነው ከባርነት ወደ ምን ወደ ሌላ ባርነት፣ ወደ ጽድቅ ባርነት፣ ወደ እግዚአብሔር ባርነት የምንሸጋገረው? ቅድም ከኃጢአት ኃይል ወደ ጸጋ ስር የምንተላለፈው ጽድቅ ዕቃ አድርጋችሁ መገልገያ ራሱ አቅርቡ በሚለው ትእዛዝ ነው 11 14። አሁን ደግሞ እዚህ ጋር የሚያሳየን እንዴት ነው የምንሸጋገረው ከአንድ ጌታ ወደ ሌላ ጌታ። በአንድ ወቅት የነበርነውን አሁን ባለመሆን፣ በአንድ ወቅት እንደዚህ እንመላለስ ነበር፣ አሁን ግን እንደዚህ ነው የምንመላለስ። ምን stark difference አለ ማለት ነው። ብዥታ ነገር የለም ማለት ነው። ይሄ ትልቅ challenge ነው አይደለ? መሆን በህይወታችን የሚሆነው ከሞት ወደ ህይወት ተሻገርን ማለት፣ የክርስቶስን ጽድቅ ተቀበልን ማለት፣ የጽድቅን ብያኔ አገኘን ማለት፣ ከክርስቶስ ጋር ሞተን ተነሳን ማለት በህይወታችን stark የሆነ difference መኖር አለበት እያለ ነው። በአንድ ወቅት እንዲህ ነው፣ አሁን ግን እንደዚህ ነው። ግልጽ ልዩነት ነው። በአንድ ወቅት 15 እስከ 18 ባለው ወይ የዚህ ባሪያ ነህ አሊያ የዚህ ባሪያ ነህ እንዳለን ሁሉ በአንድ ወቅት እንዲህ ነው፣ አሁን ግን እንደዚህ ነው። Stark ነው፣ black and white ነው። ይህ ንጽጽር ታዲያ በቁጥር 20 እስከ 23 ሲቀጥለው ያለፈው ህይወት የአሁኑ ህይወት አሁንም በሁለት መደብ ሲያስቀምጥልን አቋቋማችን፣ ይህም ደግሞ የኑሮ ዘዬ የአዲሱ ህይወት ዘዬ ቁጥር 20 ላይ ምንድን ነበረ? የኃጢአት ባሪያዎች ከጽድቅ ነፃዎች ነበራችሁ። ቁጥር 21 ላይ ይህስ ወደ አሁን የምታፍሩበትን ፍሬ ታፈሩ ነበር። መጨረሻው ምንድን ነው? ሞት። አሁንስ የአሁኑ ህይወታችን ደግሞ ቁጥር 22 ላይ ነው የምንመለከተው እዚህ ጋር አሁን ግን እንደሚለው ቁጥር 22 ላይ ከኃጢአት ነፃ ናችሁ፣ የእግዚአብሔር ባሪያዎች ናችሁ። ውጤቱ ምንድን ነው? አቋቋሙ፣ የኑሮ ፍሬ፣ መጨረሻው የዘላለም ህይወት። በዚህ መደብ ነው የሚያስቀምጥልን። Stark ነው አሁንም difference ኡ አይደለ? ከ20 እስከ 23 ያለው አቋቋማችን፣ የኑሮ ዘዬ፣ የኃጢአት ባሪያዎች ነበርን። ጽድቅን በተመለከተ ከጽድቅ ነፃ ነበርን፣ የኩነኔ ልጆች ነበርን ማለት ነው። የጸደቅን ሰዎች አልነበርንም ማለት ነው። በዚህ አይነት አቋቋም ውስጥ፣ በዚህ አይነት የኑሮ ዘዬ ውስጥ ነበረ። አሁንስ አሁን ከኃጢአት ነፃ ነን። የኃጢአት ባሪያ ሳንሆን የእግዚአብሔር ባሪያዎች ነን። የኑሮ ፍሬ ምን ይመስላል? በዚህ መንገድ የሚኖር በአሳፋሪ ፍሬዎች፣ በአሳፋሪ ህይወት አሁን ተመልሰን ስናየው የሚያሳፍር ነገር ውስጥ ነበረን። ፍሬው አሳፋሪ ነው። አሁንስ የቅድስና ፍሬ ታፈራላችሁ ይለናል። አሁን ግን ከኃጢአት ነፃ ወጥታችሁ የእግዚአብሔር ባሪያዎች ሆናችኋል። የምትሰበስቡት ፍሬ ወደ ቅድስና ያመራል። መጨረሻው የዘላለም ህይወት ነው። አሁንም በሁለት መደብ አስቀምጥልናል እዚህ ጋር በአዲስ ህይወት መኖር፣ በአዲስ ህይወት መመላለስ፣ በእምነት መጽደቅ የከፈተልን፣ ከክርስቶስ ኢየሱስ ጋር አንድ መሆን የከፈተልን ይህ አዲሱ ህይወት ከ15 እስከ 23 ያለው የሚያስተምረን ለጽድቅ ባሪያዎች፣ ለእግዚአብሔር ባሪያዎች፣ ከኃጢአት ነፃ የቅድስና ፍሬ አጫጆች፣ የዘላለም ህይወት ተስፋ ወራሾች በመሆን የሚኖር ህይወት ነው ማለት ነው። ስለዚህ እዚህ ቁጥር 23 ከቁጥር 15 እስከ 23 ያለውን ድምዳሜ መስጠት ብቻ ሳይሆን ጠቅላላ ከምዕራፍ 5 ቁጥር 12 ጀምረን የጀመርነውን እስከ 6:22 ያለውን የሚያጠቃልል ነው። ምን ብሎ ይናገራል? ኃጢአት ሞት እንዳስገኘ ከ5:12 ጀምሮ ጀምሯል። ኃጢአትን ተከትሎ ሞት ገባ። በክርስቶስ ሞት እግዚአብሔር ያስገኘልን ባርኮት ደግሞ ከዛ ሲነጻጸር የዘላለም ህይወትን የሚያሳጭድ ባርኮት ነው። ስለዚህ ሁለቱም በማነጻጸር ከ15 ከ12 በኋላ ያለውን የተመለከትነው ኃጢአት ሞት የነገሰበትን ከአዳም መተላለፍ በኋላ ያለውን ያንን የሰው ዘር ልዕልና፣ በአመፅ ውስጥ ያለውን ልዕልና፣ በሞት ውስጥ ያለውን ልዕልና በክርስቶስ ኢየሱስ ከተከፈተው አዲስ የህይወት ልዕልና ጋር ሲያነጻጽረው ልዩነቱ እኛ በክርስቶስ ኢየሱስ ያለን መለስ ብለን ስንመለከት እጣ ፈንታው አሰቃቂ ነው። ከ20 እስከ 23 ምንድን ነው መጨረሻው? ሞት ነው። ለዛ ነው ሲዘጋው ምን ይላል? የኃጢአት ደሞዝ ሞት ነው። ይሄኛው ሞት ቅድም ቁጥር 10 ምዕራፍ 5 12 በኋላ ያለው ኃጢአትን ተከትሎ የሞትና የነገሰው ሞት ያልፋል። ይሄ eschatological death ነው። የማይሰረዘው ሁለተኛው ሞት ነው። አሰቃቂው ሞት ነው። ይሄ የሚነጻጸረው ከእግዚአብሔር ስጦታ ጋር ነው። ከዚህ ሞት የሚያስተርፈው የእግዚአብሔር ጸጋ ስጦታ፣ የቸርነቱ ስጦታ፣ የታጋሽነቱ መገለጫ የሆነው የጌታችን የኢየሱስ ክርስቶስ የስርየትና የማዳን ስራ ነው። ይህም ደግሞ ጳውሎስ ሲናገረው የእግዚአብሔር ስጦታ በጌታችን በኢየሱስ የዘላለም ሕይወት ነው። የእግዚአብሔር ስጦታ እዚህ ጋር ምዕራፍ 1 ላይ ትዝ ይላችሁ እንደሆነ ከ2 እስከ 4 ባለው ወንጌል ስለ ጌታችን ኢየሱስ ክርስቶስ ነው የሚለውን እዚህ ጋር አሁን ይደግመዋል። ይህ የጸጋ ስጦታ፣ ይህ በወንጌል የተገለጠው የጸጋ ስጦታ ኢየሱስ ክርስቶስ እሱም ጌታ እንደሆነ በመቀደስ፣ እሱን በሕይወታችን በማንገስ፣ የእሱን የማዳን ስራ በመቀበል፣ ከእሱ ጋር በመሞት በመነሳት ከእሱ ጋር ተካፋዮች በመሆን የሚገኝ ፍሬ ነው። እሱም ስሙ የተባረከውን የዘላለም ሕይወት ነው። ስለዚህ ከ5:1 እስከ 6:23 ያለውን በዚህ ክፍል ደመደምን ማለት ነው። እግዚአብሔር በክርስቶስ ኢየሱስ የድነት ስራ በሞቱና በትንሣኤው አምነን በመጽደቃችን አንደኛ ከ5:1 እስከ 11 ከቁጣው አምልጠናል። በሰላም በእርቅ በተስፋ ድነናል። በተስፋው እንኖራለን። ሁለተኛው በእምነት መጽደቅ ያስገኘልን ባርኮት ምንድን ነው? ከ5:12 እስከ 21 ያለው ከኃጢአት እና ከሞት መንጋጋ ተላቀናል። በሕይወት ይልቁን ነግሰናል። በጽድቅ ነግሰናል። በጸጋ ስር ሆነናል። ሶስተኛ ከ6 ከ1 እስከ 14 ያለው ነው። ይህም የተመለከትነው በአዲስ ሕይወት እንድንኖር ከክርስቶስ ጋር አንድ ሆነናል። ተሰቅለናል፣ ሞተናል። ሕይወቱን በሚመስል ሕይወት እንድንኖር አብረን ከእሱ ጋር ተነስተናል። አራተኛና መጨረሻ የተመለከትነው ከ15 እስከ 23 ያለው ነው። ከእሱ ጋር አንድ በመሆናችን ምን ሆነ? የኃጢአት ኃይል ተደመሰሰ። እንደዚሁም ያመኑት የእግዚአብሔር ባሪያዎች ናቸው። ለእግዚአብሔር ባሪያው አድርገን ራሳችንን በማስገዛት ውስጥ የተቀበልነውን ይህንን የአዲስ ሕይወት መርህ በሕይወታችን መተግበራችንን ያረጋግጥልናል። Live in a way that is consistent with the way of life, with the gospel way of life. ከ15 እስከ 23 እሱን ነው የሚያመልክ። የምታምነው እንደዛ ከሆነ እንደምታምነው እንደዛ ተመላለሱ። ስለዚህ ከ1 እስከ 11፣ ከ12 እስከ 21፣ ከ1 እስከ 14፣ ከ15 እስከ 23 ያሉት አጠቃላይ መልእክት ይሄ ይሆናል። የሚቀጥለው ከምዕራፍ 7 ቁጥር 1 እስከ 25 ያለው የሕጉ በጎነት ግን የሕጉ አቅም የለሽነት፣ ለምን አማኝ በሙሴ ሕግ ስር ከእንግዲህ ወዲህ እንዳልሆነ የሚያስረዳበት፣ ሕጉ ደግሞ በራሱ ቅዱስ፣ ጻድቅ፣ ንጹሕ እንደሆነ፣ ምንም እንኳን ኃጢአትና ሞትን ቢያፋፍምም ነገር ግን ከእግዚአብሔር የተሰጠ የተቀደሰ እንደሆነ ከ7 ከ1 እስከ 6 ያረጋግጥልናል። በክርስቶስ ያሉትና በእምነት ጽድቅ ብያኔን የተቀበሉት ይህንን ጽድቅ የሚኖሩት ወደ ሕግ በመመለስ ሳይሆን አዲስ በተከፈተልን በመንፈስ ቅዱስ በመንፈስ መንገድ እንደሆነ ሰፋ አድርጎ ጳውሎስ የሚያትትልን ይሆናል። የምዕራፍ 7 ዋናው ትኩረት ልክ የምዕራፍ 6 ዋና ትኩረት ኃጢአትና የኃጢአት ኃይል የኃጢአት ባርነት እንደሆነ ምዕራፍ 7 ደግሞ ትኩረቱ ሕግ ነው። ሕግ ስር መሆን በኃጢአት ስር መሆን ነው። ክርስቲያኖች ከእንግዲህ ከኃጢአት ስር አይደሉም ማለት ከሕግ ስር አይደሉም ማለት ነው። ለምን ይህ እንደሆነ የጳውሎስም ወንጌል ሕግን የማያካትት ወንጌል is a Torah free gospel እንደሆነ አስምሮ ያሳየናል። የሕግንንም ዓላማ እንመለከታለን በዚያ። ይህ የተመለከትነው ከምዕራፍ 5 ቁጥር 1 እስከ 6:23 ያለው ሰፊ ምንባባዊ አውድ ይህን ይመስላል። ይህ የተባረከ የሕያው የእግዚአብሔር ቃል ነው። እግዚአብሔር አምላክ ሁላችንም ይባርክ። ምዕራፍ 7ንና ምዕራፍ 8ን ደግሞ በሚቀጥሉ ክፍሎች እንነጋገራለን። እግዚአብሔር ይባርካችሁ።